نور على نور، نور على نور، يهدي الله لنوره من يشاء.
አልኑር መልቲሚዲያ ፕሮዳክሽን። ቅድሚያ ለተውሂድ።
اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم.
ወጠዓሙ ለዚነ ኡቱል ኪታብ የነዛ መጽሐፍ የተሰጡት ሰዎች ምግብ ሒሉን ለኩም ለእናንተ የተፈቀደላችሁ ነው ይላል። እንግዲህ ብዙ ሰው ወሬ የሚያበዛበት አያት ላይ ዛሬ ደርሰናል። መጽሐፍ የተሰጡት ሰዎች ምግብ ለእናንተ ተፈቅዶላቸዋል ይላል አላህ ሱብሓነሁ ወተዓላ። ጥቅልል አድርጎ እንዲህ አድርጎ ያስቀምጣል። ዑለሞች ይህንን አያ በመተንተን ዙሪያ ነጥቦችን ያነሳሉ። አንደኛ አህለል ኪታብ የተባሉትን እዚህ ሲጠቅስ ኡቱል ኪታብ ነው ያለው ማን ናቸው የሚለውን ሲተነትኑ እነ ኢብኑ ዓባስ፣ እነ ዓጧ፣ ሌሎችም እነ አይሻንም ይመስል በኒ እስራኤላዊ መሆን አይሸረጥም፣ የእነሱን እምነት የተከተለ ሁሉ ይካተታል ብለዋል። ከዑለሞች ውስጥ ኢማሙ ሻፊዒ አይ ኡቱል ኪታብ ነው ያለው፣ ሌላው ጥገኛ ነው፣ ለነዛው ለበኒ እስራኤል ብቻ ነው ብለዋል። ሌሎቹ ዑለሞች ደግሞ ለምሳሌ ዓሊ ብኑ አቢ ጣሊብ የበኒ ተግሊቦችን ወይም የዓረብ አህለል ኪታብ ምግባቸው ይበላሉ ሲሏቸው አይሆንም፣ ለምን እነሱ የአህለል ኪታቦችን መዝሀብ የተከተሉት ኸምርን ሐላል ለማድረግ ብቻ ነው ብለዋል። ይህንን አስመልክተው አጠበሪ ምን ይላሉ? የኢማሙ ሻፊዒ አቋም እዚህ ላይ የተሳሳተ ነው አሉ። ለምን ዓሊይ ራሱ የከለከለው እነሱ የሚከለክሉትን ሁሉ ባለመከልከላቸው የሚፈቅዱትን ባለመፍቀዳቸውና ከዛ ውስጥ የሚመቻቸውን ነገር በመከተላቸው እንጂ ሙሉ በሙሉ ዓሊ ብን አቢ ጣሊብ በኒ እስራኤል ይሁን ብለው አልሸረጡም ይሉና ትክክሉ ይላሉ። የእነ ኢብኑ ዓባስ አቋም ነው። የትኛውንም አህለል ኪታብ የእነሱን መመሪያ እስከተከተሉ ድረስ ተውራትና ኢንጂልን እናምንበታለን ብለው እስከሰሩበት ድረስ ሲሰሩ ይሰሩበት ማለት ሙሉ በሙሉ አይደለም። ቢሰሩበትማ ሙስሊም የሆኑ ነበር። ብቻ እናምንበታለን እስካሉ ድረስ ይፈቀዳል ማለት ነው አሉ። ይሄ ያየሁት እንደማን ነው? አህለል ኪታብ የሚባሉት እነማን ናቸው በሚለው ነው። ሁሉም በዓለም ላይ ያለ ይካተታል አይደለም፣ በኒ እስራኤል የሆነ ብቻ በሚለው ያላቸው ኺላፍ ነው። ሰውየው ግን ሁሉም የሚል ነው። ሌላው የሚነሳው ነገር አሁንም ተኺላፍ አንጻር ምንድን ነው? ቢስሚላህ ብቻ ብለው ያረዱትን ነው አይደለም? ቢስሚላህ ብለው ይረዱም አይረዱም አህለ ኪታብ መሆናቸው ብቻ በቂ ነው። ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ተሚለው ይሄ ሙስተስና ነው የሚል ነገር ያስቀምጣሉ ከፊል ዑለሞች ማለት ነው። በዚህ ላይ ያለው እንደው ተኪታቡ ለማየት ምሳሌ ቁርጡቢ ምን ይላሉ? ሁለተኛው መስአላ ላይ ወደ 10 መሳላዎች በዚህ አያት ላይ ዘረዝሩና ቀውሉሁ ተዓላ ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም እብትዳእን ወኸበር ይሉና ወጠዓሙ እስሙን ሊማ ዩከሉ፣ ጦዓም የሚለው ቃል እዚህ ጋር ለሚበላ ሁሉ ስም ነው ስያሜ ነው አሉና ወዘባኢሑ ሚንሁ እርዶችም ከዚሁ ተምግብ ነው የሚቆጠሩት ይሉና ወሆ ሁና ኻሱን ቢዘባኢሒ ዕንደ ከቲር ምን አህል ልዕልሚ ቢተእዊል። እዚህ እንደውም የተፈለገ ወጠዓሙ ለዚነ ኡቱል ኪታብ ሲል በእርዱ ብቻ ላይ ነው የተሻው፣ እርዱ ነው የተፈለገው ብዙዎቹ የተፍሲር ሊቃውንቶች ዘንድ አሉ። ምክንያቱም ተርዱ ውጭ ያለውማ አህለ ኪታብን ባይሆንም ይፈቅዳል። የተፈለገው እርዱ ላይ ነው። የሌሎቹ አህለ ኪታብ ያልሆኑት እርዱ ስለማይፈቀድ ይሉና ወአማ ማሐሩመ ዐለይና ሚን ጠዓሚሂም ባይሆን የእነሱም ቢሆን ምግባቸው ለእናንተ ተፈቅዷል ሲለን እነሱ ከሚመገቡት ውስጥ እኛ ዘንድ ሐራም ይሆናል፣ ቢታረድ የማይፈቀድ ትናንትና እንደጠቀስነው ከርከሮን ይመስል ያ فليس بداخل تحت عموم الخطاب ኺጣብ ውስጥ አይገባም ጭራሽ አሉና قال ابن عباس ይላሉ። እብኑ ዓባስ አለ قال الله تعالى ولا تأكلوا مما لم يذكر اسم الله عليه አሉ። ይህን ሲያብራሩ እብኑ ዓባስ አላህ የአላህ ስም ያልተወሳበትን አትብሉ ብሏል አሉና ثم استثنى ከዛ እስቲስና አውጥቷል። فقال ብሏል وطعام الذين أوتوا الكتاب حل لكم የነዛ ምግብ ማን ነው ኪታብ የተሰጡት ሰው ምግብ ለእናንተ የተፈቀዱ ነው ብሎናል አሉና يعني ذبيحة اليهودي والنصراني የተፈለገው መጽሐፍ የተሰጡ በማለት የሁዳዎችና ነሷሮችን ነው። وإن كان النصراني يقول عند الذبح باسم المسيح واليهودي يقول باسم عزير ይላሉ ኢብኑ ዓባስ። የሁዳው ነሷራው ሲያርድ ለምሳሌ ነሷራው በእርዱ ላይ በመሲህ ስም ቢልም የሁዳው በዑዘይር ስም ቢልም አሉና ያው ይፈቀዳል ማለት ነው ካሉ በኋላ وذلك لأنهم يذبحون على الملة ያው ሃይማኖት ላይ ሆነው ስለሚያርዱ ነው አሉ። وقال عطاء አጣ ምን ይላሉ? አጣ ብኑ አቢ ረባህ ታቢዒ ናቸው። كل من ذبيحة النصراني የክርስቲያንን ምግብ ብሉ ብላ وإن قال باسم المسيح አልመሲህ በሚለው ስም እንኳ ቢል لأن الله عز وجل قد أباح ذبائحهم አላህ እርዳቸውን ፈቅዷልና ይላሉ አጣ ማለት ነው። وقد علم ما يقولون አሉ ሲያርዱ የሚሉትን አላህ ያውቃል። እገሌ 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 ብሎ አለየልንም ብሉ ነው ዝም ብሎ ያለንና እያወቀ ነው የፈቀደልን አላህ ይህንን ሳያውቅ ቀርቷል የሚል አጧ መከራከሪያ ሀሳብ አንስተዋል። وقال القاسم ሙኸይሚራ የሚባለው ደግሞ ምን ይላል? كل من ذبيحته وإن قال باسم سرجس اسم كنيسة له በሰርጅስ ስም ብሎ ቢያርድ እንኳ ብላ ማለት ነው አሉ። ይሄ ጣዖታ እንትን የቤተ ክርስቲያናቸው ስም ነው ማለት ነውና ይበቃል ማለት ነው አሉ። ማን? አልቃሲም ብኑ ሙኸይሚራ وهو قول الزهري وربيعة والشعبي ومكحول። ይሄ አቋም የነ ዙህሪይም የነ ረቢዓ የነ ሻዕቢ የነ መክሑል ነው። وروي عن صحابيين ተሁለት ሰሓቦችም ተሌሎች ተብኑ አባስ ተወርቷል። عن أبي الدرداء وعبادة بن الصامت ይላል። وقال طائفة ሌሎች አካሎች ጭፍራዎች ተዑለሞ ምን አሉ ደግሞ ሌሎች ክፍሎች إذا سمعت الكتابي አህለል ኪታብን የሰማህ ጊዜ يسمي غير اسم الله عز وجل ተአላህ ስም ውጭ ያለን ስም ሲያነሳ ተሰማኸው فلا تأكل እንዳትበላ አሉ። እነዚህ ደግሞ وقال بهذا من الصحابي ከሰሃቦች በዚህ ዙሪያ ያሉት ይህንን አይነት አቋም አልይ ይገኙበታል፣ ወዓይሻ ይገኙበታል፣ ወብኑ ዑመር ይገኙበታል። ተታቢዕዮች وقول طاووس والحسن متمسكين بقوله تعالى أو متمسكين بقوله تعالى ولا تأكلوا مما لم يذكر اسم الله عليه وإنه لفسق የአላህ ስም ያልተወሳበትን አትብሉ ብሏል። የአህለል ኪታቦችን ቢፈቅድም ይሄ አያት እስቲስና አይወጣለትም። የአላህን ስም ሲያወሱ ነው እሱን አመፅ ነው ብሎናል አላህ አሉ። እንግዲህ ሌላኛው አቋም በዚህ ዙሪያ ተቀምጧል። وقال مالك أكره ذلك ኢማሙ ማሊክ ደግሞ እንደው እኔ ጠለዋለሁ እንጂ ولم يحرمه ሐራም ነው አለን ብለዋል። ሐራም አላረጉትም ነው። እንግዲህ ቢስሚላህ በማለት እና ባለማለት ዙሪያ ዑለሞቹ ይህንን አስቀምጠዋል። ሌላው በገዊ እንደዚሁ ይህንን አያት ሲያብራሩ اختلفوا في معنى المحصنات ወደፊት ጥብቅ ስለሆኑ ሴቶች ያወራል እና እዛም ጋር አያይዘው አንድ ስለሆነ ሁክሙ ማለት ነው። ሁክሙ አንድ ስለሆነ ከዛ ተላይ ልምጣበት። يريد ذبائح اليهود والنصارى ومن دخل في دينهم من سائر الأمم የተፈለገው أوتوا الكتاب በማለት የይሁዳ ነሳሮችን ነው። የእነሱን ሃይማኖት ውስጥ የገባ ሁሉ من سائر الأمم እንደ ኢብኑ አባስ ማለት ነው። ከየትኛውም አገር ህዝብ ቢሆን قبل مبعث النبي محمد صلى الله عليه وسلم ባይሆን ነቢዩ መሐመድ ተመላካቸው በስተፊት የነበሩትን ነው አሉ እሳቸው። حلال لكم ማለት ነው አሉ። فأما من دخل في دينهم بعد مبعث محمد صلى الله عليه وسلم ነቢዩ መሐመድ ተተላኩ በኋላማ ወደ እነሱ ዲን የገባ አሉ فلا تحل ذبيحته እርዱ አይበቃም። ولو ذبح يهودي أو نصراني على اسم غير الله تعالى كالنصراني يذبح باسم المسيح فاختلفوا فيه። ባይሆን ይህን ታሉ በኋላ አንድ ነስራኒ ታላህ ስም ውጭ ባለ ቢያርድ ነሷሮች باسم المسيح የሚሉትን ይመስል ያው እኛ ሶስቱን የሚያወራሉ ተለያይተውበታል። وقال عمر لا يحل፣ ዑመር ብኑ ኸጣብ አይበቃም ብለዋል። وهو قول ربيعة፣ ረቢዓ የሚባሉትም ዓሊም ይህንን ሐሳብ ተጋርተዋል። وذهب أكثر أهل العلم ብዙዎች የእውቀት ባለቤቶች ግን ሂደዋል إلى أنه يحل ይበቃል የሚል ወደሚለው ሂደዋል። وهو قول الشعبي وعطاء والزهري ومكحول የእነዚህ አቋም ነው። سئل الشعبي ومكحول ሻዕቢይና መክሑል عن النصراني يذبح باسم المسيح በመሲህ ስም የሚያርድ ስለሆነ ነሳራ ተጠይቀው ይላል እነዚህ ሁለቱ قال يحل فإن الله تعالى قد أحل ذبائحهم وهو يعلم ما يقولون የሚሉትን እያወቀ እርዳቸውን ፈቅዶልናል። وقال الحسن إذا ذبح اليهودي أو النصراني فذكر اسم الله فذكر اسم غير الله وأنت تسمع አሉ። እሳቸው ደግሞ ማስታረቂያ ሐሳብ ሲያመጡ እየሰማኸው ታላህ ስም ውጭ ያለን ታነሳ فلا تأكله አትብላው። فإذا غاب عنك ታንተ የጠፋ እንደው የራቀ እንደሆነ ሲያርድ ሐለት እና ታልሰማህ ያለውን فكل فقد أحل الله لك ብላ ላንተ ፈቅዶልሃል ይላሉ። እንግዲህ እውትማ ዑለሞች ይህን ያህል የተጨቃጨቁበት ሐሳብ መሆኑ በመጀመሪያ አንድ አህለል ኪታብ በአላህ ስም ብቻ ታረደ ምንም ኺላፍ የለም፣ ብላ ጠጣ። ምናልባት ኺላፍ ቢኖር በበኒ እስራኤል ያጥራል አያጥርም በሚለው እንጂ ማለት ነው። ትክክሉ አያጥርም የሚለው ነው። የትኛውም የአህለል ኪታቦችን አቋም የተከተለ ሁሉ በአላህ ስም ብቻ ታረደ ኺላፍ የለም ብላ። ግን የአላህን ስም ታላወሳ ታላህ ስም ውጭ ያለን አውስቶ የሚያርድ ተሆነ የምታየው ጎራና ጎራ የሆነ ኺላፍ ያለበት ነው። ለምሳሌ ዑመር አይሆንም አለ፣ እብኑ አባስ ይበቃል አለ፣ እነ አይሻ ይበቃል አሉ፣ እነ ዑባዳ ብኑ ሷሚት እና አቡ ደርዳ ይበቃል አሉ። ወደ ታችም ስትወርድ እንደዛው ማለት ነው። እንዲህ አይነት ነገር ሲፈጠር እኛ ያለን አካሄድ ምን መሆን አለበት ስናይ ታልቸገረን በስተቀር እዚህ ቦታ ላይ መግባት የለብን። ተዚህ ተኺላፍ መውጣት አለብን። ተቸገረ እንኳን አይደለም የአህለል ኪታብ ቀርቶ አይደለም በግት የሚፈቀድበትም አጋጣሚ ነው። ታልቸገረ ግን የሙስሊም ምግብ ቤት በዝቶልናል። መቻጣ የተቸገርንና እዚህ ውስጥ መነታረክ መጨቃጨቅ ውስጥ ያስገባል። ኺላፉን አያችሁት። ግልጹን እናውራ ብዬ ነው ዛሬ ኺላፋቸውን ያመጣሁት። ዝም ብሎ ሸሽቶም አይከድም፣ እውነታው መነገር አለበት። ሸህ መሐመድ ሼህ አልቦረኒ ዘኺራ የሚባለው ኪታባቸው ላይ፣ በሕሩል ሙሂጥ የሚባለው ኪታባቸው ላይ ምንድነው ያለው አቋማቸው? ሙጥለቀን ይበቃል የሚለው ነው ደግፈው ይሉት እንደ ኪታብ ማለት ነው። ያ አቋሙን የሁሉንም ኺላፍ ታስቀመጡ በኋላ እሳቸው በተረዱት ማስረጃ ያለው ወጡዓሙ ለዚነ ኡቱል ኪታብ ሒሉን ለኩም የሚለው ዘንድ ነው። ፈተፍሲል አላረገም። አላህ እያወቀ ልክ እንደነ አጧ ማለት ነው። እያወቀ አላህ ታላህ ውጭ ባለ ነገር ማረድን እያወቀ ብሉ ብሎናልና። ላኪን እዚህ ጋር ልብ የምንለው ነገር እንዲህ የተካለፉበትን እነ ዑመር የመሰሉትን ይበቃም ያሉበትን እነ እብኑ አባስ የመሰሉትን ይበቃል ያሉበትን ሐራም ነው ሐራም አይደለም የሚለው ጭቅጭቅ አይገባም። ገብታችኋል? እንዲህ ትልቅ ዑለሞች አሁን እንደነገርኳቸው የደገፉበትን መሳላ ስለሆነ እንዲያካሄድ እንዳጠቃቀም ስናይ በመጀመሪያ ስናጣ እንጂ እያለም ይሆነናል። አንዳንድ ጊዜ የምንሰማውም አለ የእነሱ ምግብ ይጣፍጣል። ሱብሃንአላህ በጣም እናዝናለን። 10 ቢጣፍጥ ባብጫ ይወጣል። ውሸት ነው። ምን ነው ሙስሊም ወንድሞቻችን እናውቅ የሙስሊምን ስራ እንዴት እንንቃለን? ልንገርህ፣ የሙስሊም ወንድምህ ምግብ 10 ይጣፍጠኛል ብትል ያ ሸይጣን ስለተጠጋው ሊሆን ይችላል እንጂ ይችኛይቱ ኺላፍ የሌለባት አስተማማኝነቷ ሐላልነቷ ግልጽ ያለ ዑለማ የተስማማበት ሐላል ናት። ይሄን አትጠቀምታል። ይሄም በእንደዚህ እንውሰደው። እየሰማን ነው በዚህ በከተማ ውስጥ ብዙ ነገር ማለት ነው። ይህንም በዚህ እንውሰደው። በተጨማሪ በተለይ ገዝተን የምንበላው ላይ ሌላ የምናረገውን ነገር እንረዳዋለን። የሙስሊም ምግብ ቤት እየተውክ ካፊር ምግብ ቤት ሄድክ ማለት የእሱን ኢኮኖሚ እያሳደግ ወንድምህን እየጣልክ እኮ ነው። ነገ አንተ ታልበላህለት እኮ ተጨዋታ ውጭ ሊሆን ነው። እነሱ የገበያውን ዓለም ሊቆጣጠሩት ነው ማለት ነው። እዚህ በሪባ ይህን ሁሉ ህንፃ እየገነቡ ሙስሊሙ እንደሌለ እያስመሰሉብን ነው ያለው አይደል? የምታዩት ነው። እኛ ሪባ አንጠቀምም፣ እነሱ በሪባ እያወጡ ይህን ሁሉ ሆቴል እየሰሩልን አለ። እስቲ ማነው ተሙስሊም ውስጥ እንዲያው ሆቴል የሰራ እስኪ ባለ ኮከብ ሆቴል የት አለ? የእኛ የሙስሊም የሚባል ሲንገሩ ደሴ ላይ፣ አዲስ አበባ ራሱ የተወሰኑ ናቸው የሚባለው አንዱ አያ ሆቴል የሚባለው ነው እንዲያው ካሉት ውስጥ ማለት ነው። በገዛ ገንዘባቸውን ጥፍጥፍ አድርገው ሰርተው ማለት ነው። ጀዛሁሙላሁ ኸይር። ተኛ ግን የለም። ሪባ እንጠቀም ማለት አይደለም። ላኪን በዚህ በኩል እንኳ አግዘነው አሳድገነው ለምን አይገነባም? እና የካፊርን ጉልበት እንዴት እናሳድጋለን? የካፊርን አቅም እንዴት እናጠናክራለን? ሐራም ሐላል የሚለውን ትተን የሙስሊም ገንዘብ ሙስሊም እጅ ሙስሊም ቤት ይግባ፣ የሙስሊሙን አቅም እናጠናክር ነው የምለው። ግን በጣም የሚገርመኝ ነገር አንድ ነገር አለ። ይበቃል በተባለበት እንኳ ብንሄድ ሆቴሎች ላይ የሚታረዱ እርዶች እኔ እንደሰማሁት እንደጠየቅኩት አይ ይሄማ international ነው፣ ይሄ ሙስሊም የካፊር አይባልም ብለውኛል። እዛው ጠይቄ ነው። ቄሱም ሸኹም ቁሞ አገኘሁት። አጋጣሚው ሳትጠርቼ ሄድኩኝና አቦ በምንድን ነው የታረደው አልኳት። አላህ ያውቅብኛል በክርስቲያን ታሪክ ልበላ ነው። እውነት ነው የምነግራችሁ። እንዲሁ ኺላፍ አለበት እንደፈቀደው ተዙ ዑለማ ሁሉ ሻዝ አልሆንም ብዬ ማለት ነው። አይ ሸሁ እዚህ ላይ እኮ የእስላም ክርስቲያን አይባልም international ነው አለች። ይሄ ማለት ተሁሉም ውጭ የታረደ እርድ ማለት ነው። ምንም ኺላፍ የሌለበት ምንም። በዚህ ላይ የገጠር ሰው ይበልጠናል። እንደው እነዛ ቢድዓ የሚሰሩ ሽርክ የሚሰሩት ይበልጡናል። እንደው ምን የሰባ በሬው ቢሞት ተበከተ አንስቶ ገደል ነው ገደል ነው ሐራም ነው ስለተባሉ ማለት ነው። የእኛ ግን ለአንድ ቀን ምግብ እንደው ሐታ በክርስትና እንኳ ያልታረደ ተሁሉም ውጭ የሆነ በክት እየሄድ እየበላ ነው። ይህን ጥንቃቄ ምን እንብላ ልትሉ ትችላላችሁ። ባበላስ እምበላው ሞልቶልሃል አሳልን እንደውም መድኃኒት የሆነ አሳህን ብላ ዝም ብለህ እንጂ አደራ እንደዛ አይነት ቦታ ላይ እየሄድን ሐራም እንዳንበላ አደራ እላለሁ። የክርስቲያን ስጋ ይፈቀዳል ተብሏል ምናምን በሚል ስም ዝም ብለህ እንደው ስጋ ተሆነ እያነሳ መገልደም ነገ ያስገለድምሃል በጀሃነም ነግሬያለሁ። እንጠንቀቅ አደራ። ጀዛኩሙላሁ ኸይር ባረከላሁ ፊኩም። ይህን እንግዲህ በዚህ ልውሰደው። ይህን ይመስላል፣ ይህንን ይመስላል ኺላፉ። አሁን እንዳያችሁት ነው። ኪታቡ ያለውን አንብቤ ያለሁ ዑመር አለ እንዳትሉ አደራ። ኪታቡ ያለውን ሸህ መሐመድ ሼህም ደገፉ ብል የሰው ነው እንጂ እኔ አላልኩም። እንደዚህ ብሎ ደግፈዋል። ይበቃል ያሉትንም ይበቃል ያላሉትንም ይሄው ኪታቡ ላይ ነው ያየሁት። خلاص ካሁን በኋላ በኪታብ አውሩ፣ ወደ ሰው አታስጠጉ። ጀዛኩሙላሁ ኸይር ባረከላሁ ፊኩም። የራሴን ምክር ወንድማዊ ምክሬን ለሙስሊሙ የሚጠቅመውን አስቀምጫለሁ። ምንም አያጠራጥረውን ልብ የሚያድን የሚያሽር የሆነው ነገር ቅድም እንደመከርኳችሁ ይሁን ነው።